ሰላም እንደምናላችሁ የተወደዳችሁ ተመልካቾች፣ ይህ የሀዲያ ቴሌቪዥን ነው። የዕለቱን ዜና ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜና። በተባበረ ክንድ መንቀሳቀስና መስራት ከተቻለ የማይሰራ ልማት አይኖርም ሲሉ የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ ተናገሩ። በአካባቢው ቀጣይነት ያለው ሰላም እንዲሰፍን ሁሉም ህብረተሰብ በትኩረት ሊሰራ እንደሚገባ የሀዲያ ዞን ሰላምና ጸጥታ መምሪያ አሳሰበ። በቀጣይ 2 ወራት የክረምት ዝናብ ተጠቃሚ በሆኑ አካባቢዎች ከመደበኛ በላይ ዝናብ ስርጭት የሚጠበቅ በመሆኑ የጎርፍ ስጋት ተጋላጭነትን ለመቀነስ ትኩረት ሊደረግ እንደሚገባ የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታወቀ። ከውጭ፣ ትራምፕ ህንድ የሩሲያን ነዳጅ በመግዛቷ የተጣለባትን ታሪፍ ወደ 50% ከፍ እንዲል አዘዙ። ለዝርዝር ወደ ተመረጡ ዜናዎች አልፈናል። ከዜናዎቹ ጋር ቤተልሔም ደመቀ ነኝ። በተባበረ ክንድ መንቀሳቀስና መስራት ከተቻለ የማይሰራ ልማት አይኖርም ሲሉ የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ ተናገሩ። ለዝርዝሩ ምንትዋብ እያሱ።
በህብረተሰቡ ተሳትፎ ከ12 ሚሊዮን ብር በላይ በሆነ ወጪ ግዢ የተፈጸመው ለመንገድ ግንባታ አገልግሎት የሚውለው ማሽነሪ ፎንቆ ከተማ ሲደርስ በአካባቢው ማህበረሰብ አቀባበል ተደርጓል። የፎንቆ ከተማ አስተዳደር ከንቲባ አቶ ብርሃኑ አቡቴ ልማት ከአንድ ወገን ሳይሆን ሁሉም ያለውን አቅም በጋራ በማዋጣት ሊመጣ የሚችል እንደሆነ ተናግረዋል። አንድ ከተማ አንድ ፕሮጀክት በሚል መሪ ሀሳብ ተግባሩ ሲጀመር የህብረተሰቡን አቅም በመጠቀም እንደ ከተማው በአጭር ጊዜ ውስጥ ለውጥ ለማምጣት እንደሚቻል በመተማመን ነው ብለዋል።
ልማት ከአንድ ወገን ለሆነ አካል የሚወረወር ሳይሆን ሁሉም ያለውን አቅም በጋራ በማዋጣት ሊመጣ የሚችል እንጂ ቁጭ ብሎ በመመኘት፣ የሌሎችን በማውራት፣ ከንፈር በመምጠጥ ሊመጣ አይችልም። ይህን በመገንዘብ መንግስታችን የህዝብን ተሳትፎ አቅም በማድረግ ለውጥ ማምጣት እንደሚችል ደግሞ ደጋግሞ የሚመክረን።
ከሌሎች የንቅናቄ ተግባራት ጎን ለጎን በ2017 በጀት ዓመት በፎንቆን እናልማ ፕሮጀክት ከህብረተሰቡ 70 ሚሊዮን ብር ለመሰብሰብ በማቀድ ወደ ተግባር በመግባት እስካሁን 30 ሚሊዮን ብር በጥሬ ገንዘብ መሰብሰብ መቻሉን ገልጸዋል። ከዚህም 27 ሚሊዮን ብር ለመንገድ ዳር መብራትና ለማሽነሪ ግዢ መዋሉን ተናግረዋል።
መንግስታችን ልዩ ልዩ ኢኒሼቲቮችን ለህዝባችን ጥቅም ወደ ታች ሲያወርድ ፈጥነን በመቀበል ያሉንን እድሎች በመጠቀም በመፍጠርና በማፍጠን መተግበር ከቻልን ሁለንተናዊ ለውጡ በእጃችንና በደጃችን ነው። ይህም ከሌሎች ንቅናቄ ተግባራት ጎን ለጎን አሁን እያለቀ ባለው በ2017 ዓ.ም የፎንቆ እናልማ ፕሮጀክት የገቢ አሰባሰብ በጠቅላላ እቅድ 70 ሚሊዮን ብር ቢሆንም እስካሁን በ cash የተሰበሰበው 30 ሚሊዮን ሲሆን ከዚያም እስከ 27 ሚሊዮን ለመንገድ ዳር ማብራት ፖልና ለማሽነሪ ግዢ ወጪ ሆኗል።
እስካሁን በነበረው እንቅስቃሴ ተሳትፎ ያደረጉ አካላትን ያመሰገኑት አቶ ብርሃኑ በቀጣይ በከተማው በሚሰሩ የልማት ስራዎች ህብረተሰቡ ተሳትፎን አጠናክሮ መቀጠል እንዳለበትም አሳስበዋል።
ቀሪ ተግባራት መሬት ላይ ስራዎችን ለመስራት የፖል ዝርጋታን ለማጠናቀቅና ቀሪ ስራዎችን ለማከናወን የትም ሆናችሁ እዚህም እያላችሁ በተለያዩ ምክንያት በፕሮጀክቱ ያልተሳተፋችሁ በሙሉ የአቅማችሁን እጅ እንድትዘረጉ በታላቅ ክብር እንጠይቃቸዋለን።
በዚሁ መርሃ ግብር ላይ የተገኙት የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ ህብረተሰብን በማስተባበርና በተባበረ ክንድ መስራት ከተቻለ የማይሰራ ልማት አይኖርም በማለት ይህንንም በፎንቆ ማሳየት ተችሏል ብለዋል። ከተማው ለሆሳዕና ከተማ አቅራቢያ የሚገኝ እንደመሆኑ ለሆሳዕና መጋቢ በሚሆን ደረጃ እንዲደርስ በሚፈለገው ሁሉ ድጋፍ እንደሚደረግ ገልጸዋል።
ፎንቆ ከተማ ለሆሳዕና በጣም በቅርብ ርቀት የምትገኝ ከተማ ናች። ሆሳዕናንም በሚያግዝ መልኩ ሆሳዕና ጋር እንዲመጋገብ አድርገን ሆሳዕና ፎንቆ ከተማን የባለሙያ የአመራር ድጋፍ፣ የገንዘብ ድጋፍ፣ የአይነት ድጋፍ ከተያያዝን ገንዘቡ አጠገባችን ላይ ነው ያለው። ሩቅ አይደለም፣ ውጭ ሀገር አይደለም። እኛ ጋር ገንዘብ አለ። በተለይ ፎንቆ ላይ ከተማ
በፎንቆ ከተማ ህብረተሰብን በማሳተፍ እየተሰሩ ያሉ የልማት ስራዎች ለሌሎች አካባቢዎችም ተሞክሮ የሚሆኑ ናቸው ያሉት ዋና አስተዳዳሪው በሁሉም ዘርፎች የተጀመሩ የልማት ስራዎች ተጠናክሮ መቀጠል አለበትም ብለዋል።
ውጭ ሀገር አይደለም፣ እኛ ጋር ገንዘብ አለ። በተለይ ፎንቆ ላይ ከተማ ብዙ ብር አለ። እነዛን ብሮች ወጣ ወጣ አድርገን ከተማችንን ጽዱ፣ ውብ፣ ማራኪ ከተማ አድርገን እንሰራለን። በጣም ደስ ብሎናል። እኛም ለሌሎቹም ወረዳዎች ምሳሌ የሚሆን ስራ የተሰራ ስለሆነ ይህንን አጠናክራችሁ እንድትቀጥሉ መልእክቴን አስተላልፋለሁ።
ያነጋገርናቸው የአካባቢው ማህበረሰብ በበኩላቸው ለዓመታት ሲመኙት የነበረው ማሽነሪ በመምጣቱ ደስታ እንደተሰማቸው ገልጸዋል። ይህም በከተማው የተጀመረውን የመንገድ መሰረተ ልማት ለማሳለጥ እንደሚያግዝ ተናግረዋል።
ወደፊት ደግሞ የፎንቆን ህዝብና የፎንቆን አካባቢና አንሌሞን ህዝብን ጨምሮ የሀዲያ ህዝብን ጨምሮ ይሄ ማሽን የተለያየ ለውጥን የከተማ ስታንዳርድ፣ የከተማ ደረጃ፣ የከተማ ለውጥ የሚያመጣበት እድልና ቀን እንዲሆን የሚሆን ምኞት አለኝ። እግዚአብሔር መልካም ጊዜና መልካም ዘመን ያርግልን ይላለሁ።
በሌላ በኩል የፎንቆ ከተማ ማዘጋጃ ቤታዊ አገልግሎት በገቢ አሰባሰብ፣ በመሬት፣ በኮንስትራክሽንና በካዳስተር ዘርፎች የአገልግሎት ማዘመን digitalization software system ማስጀመሪያ መርሃ ግብር ተካሂዷል ሲል ባልደረባችን ሙሉዓለም ቀጭኔ ዘግቧል።
በአካባቢው ቀጣይነት ያለው ሰላም እንዲሰፍን ሁሉም ማህበረሰብ በትኩረት ሊሰራ እንደሚገባ የሀዲያ ዞን ሰላምና ጸጥታ መምሪያ አሳሰበ። ሉጂና ዮሐንስ ዝርዝሩን ታቀርበዋለች።
የሰው ልጅ በሰላም እንዲኖርና እንዲንቀሳቀስ ሰላም ወሳኝ መሆኑ ግልጽ ነው። በጉዳዩ ከሀዲያ ቴሌቪዥን ጋር ቆይታ ያደረጉት የሀዲያ ዞን ሰላምና ጸጥታ መምሪያ ኃላፊ አቶ ደመቀ በዱሬ እንደገለጹት ለሰው ልጆች የሕይወት ሂደትና እንቅስቃሴ ውስጥ ሰላም ቀዳሚ ቦታ እንደሚይዝ ተናግረዋል። ሰላም ሲኖር ልማት እንደሚስፋፋ የተናገሩት አቶ ደመቀ በ2017 ዓ.ም ሰላምን በተመለከተ በዞኑ የሕግ የበላይነት ማስከበርን ጨምሮ በርካታ ተግባራት መከናወናቸውን ገልጸዋል። በዞኑ በአንዳንድ አካባቢዎች ሃይማኖትን ሽፋን በማድረግ ሲነሱ የነበሩ ግጭቶችን በመፍታት ረገድም ውጤታማ ስራ መሰራቱን ኃላፊው ገልጸዋል። በሰላም ጉዳይ ህብረተሰቡ በንቃት ካልተሳተፈ ሰላምን ማረጋገጥ እንደሚከብድ ያነሱት አቶ ደመቀ ሁሉም የህብረተሰብ ክፍል አካባቢውን ነቅቶ እንዲጠብቅ ስልጠና በመስጠት ለህብረተሰቡ ግንዛቤ መፍጠር መቻሉን አንስተዋል። ኃላፊው አክለውም የሚጠረጠሩ አካባቢዎች ላይ የተመደቡ አካላት እየሰሩ ቢሆንም በተለያዩ ምክንያቶች ክፍተቶች እንዳሉ ገልጸው ይህን ክፍተት ለመሸፈን ይሰራልም ብለዋል። በዞኑ በተለያዩ አካባቢዎች በባለ ሁለትና ባለ ሶስት እግር ተሽከርካሪዎች ህገወጥ ተግባራትን የሚፈጽሙ አካላትን የመከታተልና ህጋዊና ተመጣጣኝ የሆነ እርምጃ እየተወሰደ እንዳለም ጠቅሰዋል። ከማህበራዊ ሚዲያዎች ጋር ተያይዞ ህዝብን ከህዝብ ጋር አልፎም ህዝብንና መንግስትን የሚያጋጩ ሀሳቦችን የሚለጥፉ አካላትን በመከታተልና በመቆጣጠር ረገድ ጠንካራ ክትትል ተደርጎ 8 ሰዎችን በቁጥጥር ስር ማዋል እንደተቻለ ጠቅሰው ወደፊትም ጠንካራ ክትትል እንደሚደረግ ኃላፊው አስታውቀዋል። የሰላም ጉዳይ የሁሉም በመሆኑ በአሁኑ ሰዓት የማዕከላዊ ኢትዮጵያ ክልልን ጨምሮ በዞኑ በሁሉም መዋቅር ከሚገኙ የጸጥታ አካላት ጋር በቅንጅት እየተሰራ እንዳለ ገልጸው ለሰላም ጉዳይ ሁሉም ሰው ቅድሚያ በመስጠት መስራት እንዳለበት ጥሪ አስተላልፈዋል።
የፌዴራልና የማዕከላዊ ኢትዮጵያ ክልል የሕዝብ ተወካዮች ምክር ቤት አባላት በሀዲያ ዞን በሌም ወረዳና በሆሳዕና ከተማ አስተዳደር እየተሰሩ ያሉ የልማት ስራዎችን ጎብኝተዋል። ዱናሞ ዮሐንስ።
በጉብኝቱም የፌዴራል፣ የማዕከላዊ ኢትዮጵያ ክልል የሕዝብ ተወካዮች ምክር ቤት አባላት፣ የዞንና የሌም ወረዳ ስራ አስፈጻሚ አካላት ተሳትፈዋል። በጉብኝቱም የተገኙት የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ በዚህ ወቅት እንደገለጹት በዞኑ በገጠርና በሆሳዕና ከተማ እየተሰሩ ያሉት የልማት ስራዎች የአካባቢውን ገጽታና የማህበረሰቡን የአኗኗር ዘይቤ የሚቀይሩ ስራዎች መሆናቸውን ተናግረዋል። በሌም ወረዳ በሹርሞና በዱባንቾ በጠቅላይ ሚኒስትር ዶክተር አብይ አህመድ ኢኒሼቲቭ የተጀመረው የገጠር ኮሪደር ልማት እንቅስቃሴም የአርሶ አደሩን ሕይወት የሚቀይርና ለሌሎችም አርሶ አደሮች እንደ ተሞክሮ የሚወሰድ መሆኑን ዋና አስተዳዳሪው አክለው ገልጸዋል። በገጠር ኮሪደር ልማት እድል ካገኙ አርሶ አደሮች መካከል አቶ ጳውሎስ ኃይለማርያምና አቶ ደሳለኝ ደፋር በበኩላቸው በገጠራማ አካባቢ ይህን እድል በማግኘታቸው መደሰታቸውን ገልጸው ይህም ተሞክሮ በሌሎች የገጠራማ አካባቢዎችም ሊዘወተር ያስፈልጋል ብለዋል። በፌዴራልና በክልል ምክር ቤት አባላት የተጎበኙት በሌም ወረዳ ቃሊሻ አላቻ ከብት እርባታና የጥምር ግብርና ባለቤት ግራድ ተስፋዬ ተፈራ ከቤተሰቡ ጋር በመቀናጀት በከብት እርባታና በጥምር ግብርና በመሰማራት ውጤታማ መሆኑን በመናገር ለሌሎችም የስራ እድል መፍጠር መቻላቸውን አስረድተዋል። የሰው ልጅ በራሱ ሀገር በቁርጠኝነት ስራ ሳይመርጥ በመንቀሳቀስ መለወጥ እንደሚችል የሚገልጹት ገራድ ተስፋዬ ግብርናን በማዘመን ምርትና ምርታማነትን ለማሳደግ አዳዲስ ቴክኖሎጂዎችን ተግባራዊ እያደረጉ መሆናቸውንም አክለው ተናግረዋል። የሀዲያ ዞን ከተማ ልማትና ኮንስትራክሽን መምሪያ ኃላፊ አቶ ተሾማ ናሞ በሆሳዕና ከተማ 35 ኪሎ ሜትር የሚሸፍን የኮሪደር ልማት ስራ እየተሰራ መሆኑን ጠቁመው ከዚህም ውስጥ 24.5 ኪሎ ሜትር ያክሉ በቅርቡ ተመርቆ ለአገልግሎት ክፍት እንደሚሆን ገልጸዋል። ቀሪው 12.6 ኪሎ ሜትር የኮሪደር ልማት ስራው በፌዴራል መንገዶች ባለስልጣን አማካኝነት እንደሚሰራም አስረድተዋል። በአሁኑ ወቅት እየተሰሩ ያሉ የኮሪደር ልማት ስራዎች የአካባቢውን ገጽታ ከመቀየር አልፎ ዘርፈ ብዙ አገልግሎቶችን የሚሰጡ መሆናቸውን ተናግረዋል። የኮሪደር ልማቱ የአረንጓዴ ልማት ስፍራዎችን፣ የእግረኛና የብስክሌት መመላለሻዎችን፣ የመኪና parking site ኦችን፣ የመዝናኛና ሌሎችንም አገልግሎቶች ያካተተ መሆኑን በመናገር ስራውም 90% ላይ መድረሱን ተናግረዋል። በአጠቃላይም በዕለቱ የተጎበኙት የገጠር ኮሪደርና የሆሳና ከተማ የኮሪደርና የመሰረተ ልማት እንቅስቃሴ የአካባቢውን ገጽታ ከመቀየር ባለፈ ዘርፈ ብዙ አገልግሎቶችን እንደሚሰጥ በመናገር ብዙ መሰረተ ልማቶች በቅርቡ ተመርቀው ለአገልግሎት ክፍት እንደሚሆኑም ገልጸዋል ሲል ባልደረባችን ደለለኝ ጋሻሁን ዘግቧል።
በሚነሱ የልማትና የመልካም አስተዳደር ጉዳዮች በተደረገው የድጋፍና ክትትል ስራ የሕዝብ ተጠቃሚነት እየተረጋገጠ መሆኑን የፌዴራልና የክልል የሕዝብ ተወካዮች ምክር ቤት አባላት ተናገሩ። ለምለም ኢዩኤል።
የምክር ቤት አባላት ከህዝብ የሚነሱ ጥያቄዎች ተፈጻሚነት ዙሪያ በኮንቶም 03 የምርጫ ክልል ወረዳ አመራሮች ጋር ውይይት አድርገዋል። በመድረኩ ከህዝብ ተደጋጋሚ እየተነሱ የነበሩ ጥያቄዎች አፈጻጸም እንዲሁም ያልተመለሱ ጉዳዮች ቀርበዋል። በመድረኩ የፌዴራል፣ የክልልና የዞን የህዝብ ተወካዮች ምክር ቤት አባላት፣ የሌሞ ወረዳ፣ የጊቤ፣ የሆመቾ ከተማ አስተዳደር እንዲሁም የጎንቦራ ወረዳ ከፍተኛ አመራር ተገኝተዋል። የሀዲያ ዞን ምክር ቤት አፈ ጉባኤ ወይዘሮ ቴነሽ ሙልጌታ እንደተናገሩት ህዝብ በወከላቸው ተወካዮች አማካኝነት የሚነሱ ጥያቄዎች ምላሽ እንዲያገኙ መከታተል የምክር ቤቱ ተግባር ነው። በመሆኑም በወረዳ፣ በዞን፣ በክልል ከህዝብ እየተነሱ የነበሩ ጥያቄዎች ምላሽ ያገኙና ያላገኙ ጉዳዮች ዙሪያ መረጃ በመለዋወጥ ላይ ትኩረት የተደረገ መሆኑን የገለጹት በመድረኩ የተገኙት የፌዴራል ህዝብ ተወካዮች ምክር ቤት አባል ወይዘሮ ሙሉነሽ ላሞሬ ህግ የማውጣት ስራ፣ የዲፕሎማሲ ስራዎች፣ የአስፈጻሚ አካላት ስራ መከታተል እንዲሁም የልማት ስራዎችን መከታተል የምክር ቤቱ ተግባር መሆኑን አስረድተዋል። መድረኩ የህዝብ ውክልና ስራ ምን እንደሚመስል የሚያመላክት ነው ብለዋል። ከህዝብ የተነሱ ጥያቄዎች ለሚመለከታቸው ክፍሎች በማቅረብ በርካታ ጥያቄዎች የተመለሱበት መሆኑን ያስረዱት ወይዘሮ ሙሉነሽ ላሞሬ እንደ ኮንቶም 03 የምርጫ ክልል በየጊዜው ከህዝብ የነበረው የአየር ማረፊያ ጥያቄ መመለሱና በዱባንቾ የቦታ መረጣ መደረጉን አስገንዝበዋል። በጎንቦራ ወረዳ የማዕድን አጠቃቀም ጋር ተያይዞ ከህዝብ ሲነሳ የነበረው ጥያቄ በጥናት ምላሽ አግኝቷል። በአካባቢው ያለው የማዕድን potential እንዲታወቅ ተደርጎ ለወጣቶች የስራ እድል መፍጠሩንም አስረድተዋል። ከአለም ገና ቡታጅራ ወራቤ ሆሳና አስፓልት መንገድ ስራ የዲዛይን ስራ ተጠናቆ ወደ ስራ የተገባ መሆኑን ያነሱት ወይዘሮ ሙሉነሽ ላሙሬ ከግብርና ግብዓቶች ጋር ተያይዞ የነበሩ ጥያቄዎች አሁን ላይ መፈታቱን ተናግረዋል። ከስራ አጥ ወጣቶች ጋር ተያይዞ ከህዝብ ጥያቄዎች እየተነሱ እንደነበርና ለዚህም ብዙ ወጣቶችን የሚያቅፍ ኢንዱስትሪያል ፓርክ እንዲኖር ጥናቶች እየተደረጉ እንደሚገኝ አብራርተዋል። በጤና የመድኃኒት አቅርቦት ሂደት፣ በትምህርት ጥራት እንዲሁም በማብራት ዝርጋታና ተደራሽነት ሂደት ላይ በርካታ ስራዎች እየተሰሩ እንደሆነ ነው የተናገሩት። በኪድጊሳ ቀበሌ በፌዴራል በጀት እየተገነባ የሚገኘው የእህል መጋዘን በጊዜ አለመጠናቀቅ በተደረገው ክትትል አሁን ላይ ስራው እየተሰራ እንደሚገኝ ጠቁመዋል። የማዕከላዊ ኢትዮጵያ ክልል የህዝብ ተወካዮች ምክር ቤት አባል አቶ ታመነ ገብሬ በበኩላቸው ንጹህ የመጠጥ ውሃ፣ የማብራት ተደራሽነት፣ የመንገድ ጥገና ስራዎችና ሌሎች የመሰረተ ልማት ጥያቄዎች ከህዝቡ በየጊዜ እየተነሳ እንደነበር ገልጸው የህዝብ ጥያቄዎች እንዲመለሱ ምክር ቤቱ ክትትል የማድረጉን ስራ በትኩረት እየሰራ እንደሚገኝ ገልጸዋል። የአየር ማረፊያ ጉዳይ የክልሉ አጀንዳ ሆኖ ነበር ያሉት አቶ ታመነ ለጥያቄውም የቦታ መረጣ መደረጉን አንስተዋል። ከሆሳና ሞርሲጦ፣ ሁመቾ፣ ሳጃ የመንገድ መሰረተ ልማት ጥያቄ በተደጋጋሚ ከህዝቡ እየተነሳ የነበር ጥያቄ መሆኑን አስታውሰው በሚመለከተው አካል ትኩረት እንደተሰጠውም ጠቁመዋል። በመድረኩ የህዝብ ጥያቄ ሆኖ ምላሽ ያላገኙ ጉዳዮች በስፋት ተነስተው ውይይት የተደረገ ሲሆን ያልተመለሱ ጥያቄዎችን ለመመለስ በትኩረት እንደሚሰራም ተገልጿል ሲል ባልደረባችን ማቴዎስ መኔዶ ዘግቧል።
የኢትዮ ኮደርስ ስልጠና ቴክኖሎጂን መሰረት ያደረገ የአገልግሎት አሰጣጥ ለመዘርጋት አቅም የፈጠረ መሆኑ ተጠቆመ። የሀዲያ ዞን ስራ ዕድል ፈጠራና ኢንተርፕራይዝ መምሪያ የኢትዮ ኮደርስ ስልጠና ያጠናቀቁ የተቋሙ ባለሙያዎች የእውቅናና ሰርተፍኬት አበርክቷል። ፋሲል ወንድሙ ተጨማሪ አለው።
መምሪያው ከዞኑ ሳይንስና ኢንፎርሜሽን ቴክኖሎጂ መምሪያ ጋር በመተባበር ለተቋሙ ባለሙያዎች ስልጠና ሰጥቷል። የሀዲያ ዞን ስራ ዕድል ፈጠራና ኢንተርፕራይዝ መምሪያ ኃላፊ አቶ ፋንታው ሊራንሶ በተቋሙ ቴክኖሎጂን መሰረት ያደረገ የአገልግሎት አሰጣጥን ለመዘርጋት ለባለሙያዎች የኢትዮ ኮዲንግ ስልጠና መሰጠቱንም ተናግረዋል። ኢንተርፕራይዞች በቴክኖሎጂ ጊዜንና ወቅቱን ያማከለ ቀልጣፋና ዘላቂነት ያለውን መረጃ የያዝ ስርዓት እንዲዘረጋ ያግዛልን ብለዋል።
ስልጠና ስንሰጥ አንዱ ትኩረት ያደረግነው ኢንተርፕራይዞች መሰልጠን አለባቸው የሚለውን ትኩረት ሰጥተን እየሰራን ያለንበት ሁኔታ አለ። እንደ አቅጣጫ ያስቀመጥነው certified ያልሆኑ ባለሙያዎች ከ15 ነጥብ ከ efficiency ጋር፣ ከስራ አፈጻጸም ምዘና ጋር ተያይዞ 15 ነጥብ ማጣት የሚችሉበት ሁኔታ እንዳለ፣ የሰለጠኑ ደግሞ 15 ነጥብ ሙሉ በሙሉ ማግኘት የሚችሉበት ሁኔታ እንዳለ እንደ ቅድመ ሁኔታም ጭምር አስቀምጠን የገባንበት ሁኔታ አለ። ከዚህ አንጻር አሁን ታችኛው መዋቅርም ከተማ አስተዳደሮች አካባቢ፣ ወረዳዎች አካባቢ ያለው እንቅስቃሴ እጅግ በጣም የተሻለ እየሆነ የመጣበት ሁኔታ አለ።
በዚህም ተደራሽነቱን ለማስፋት ለታችኛው መዋቅር ስልጠና ለመስጠት እየተሰራ መሆኑንም አንስተዋል።
አጠቃላይ የጽህፈት ቤት ባለሙያዎች ታችኛው መዋቅር ላይ የወረዳ ጽህፈት ቤት ባለሙያዎች፣ የከተማ አስተዳደር ጽህፈት ቤት ባለሙያዎች፣ የዩኒትም ባለሙያዎች በዚህ ልክ ሰልጥነው certified መሆን እንዳለባቸውና ሁሉም አካባቢ ላይ የዛሬ አይነት የእውቅናና ሽልማት ፕሮግራም ጭምር ሊኖር እንደሚገባ አቅጣጫ አስቀምጠን እየሰራን የመጣንበት ሁኔታ አለ። በአጠቃላይ ፍሬያማ ውሎ ነው የሚል የግል አስተያየት ነው ያለኝ።
የኢትዮ ኮዲንግ ስልጠና ኢንተርፕራይዞች ያመረቱትን ምርት ለዓለም ለማስተዋወቅና የገበያ ትስስር ለመፍጠር አጋዥ መሆኑንም አቶ ፋንታው ሊራንሶ ተናግረዋል።
ኢንተርፕራይዞች በዚህ ልክ ወደ ቴክኖሎጂ እየተቃረቡ እየተጠጉ ሲመጡ በዓለም ገበያ ተወዳዳሪ ይሆናሉ። ምርቶቻቸውን ኦንላይን ማስተዋወቅ ይችላሉ። የገበያ ትስስር ሊፈጠር ይችላል። አሁን አንድ ኢንተርፕራይዝ ያመረተውን ምርት፣ አብዛኛው ኢንተርፕራይዝ እንደምታውቀው በጣም የተሻለ ምርት ነው እያመረተ ያለው። ከውጭ የሚገቡ የወጪ ምርቶችን እየቀነስን even የገቢ ምርቶች ላይም በጣም በስፋት እየሰራን ያለንበት ሁኔታ አለ። እነዚህን ስራዎቻችን አንደኛው ለማስተዋወቅ እጅግ በጣም ያግዛቸዋል። በቀላሉ ማስተዋወቅ ይችላሉ። የገበያ ትስስር ይፈጠራል። ራሳቸውንም update እያደረጉ ይሄዳሉ። ከ digital world ጋር ራሳቸውን የማስተዋወቅ፣ ከቴክኖሎጂ ጋር ያለውን ቅርበት እጅግ በጣም በከፍተኛ ሁኔታ እያሳደጉ ከመሄድ ጋር ያለው አስተዋጽኦ እጅግ በጣም ከፍተኛ ነው የሚሆነው።
በመጨረሻም ስልጠናውን ለወሰዱ የተቋሙ ባለሙያዎችና ባለድርሻ አካላት የእውቅና ሰርተፍኬት ተበርክቶላቸዋል።
በክልሉ የትራፊክ አደጋን በመቀነስ የዜጎችን ሕይወት ለመታደግ በቅንጅት እየተሰራ መሆኑ ተመላከተ። ምንትዋብ ያሱ ዝርዝር አላት።
የማዕከላዊ ኢትዮጵያ ክልል ትራንስፖርትና መንገድ ልማት ቢሮ ከክልል ጤና ቢሮና ፖሊስ ኮሚሽን ጋር በመተባበር በቡታጅራ ሆሳና ኮሪደር የተሻሻለ የትራፊክ ሕግ ማስከበርና የድህረ አደጋ ምላሽ አሰጣጥ አተገባበር ዙሪያ በኮሪደር ከሚገኙ ባለድርሻዎች ጋር በሆሳና ከተማ ውይይት አካሂዷል። የማዕከላዊ ኢትዮጵያ ክልል ትራንስፖርትና መንገድ ልማት ቢሮ ምክትልና የትራንስፖርት ዘርፍ ኃላፊ አቶ ሰንበቶ አባባ እንደገለጹት በኮሪደሩ የትራፊክ አደጋን በመቀነስ የዜጎችን ሕይወት ለመታደግ በቅንጅት እየተሰራ ነው ብለዋል። የትራፊክ አደጋ አስቀድሞ ለመከላከልና አደጋው ከተከሰተ በኋላ ደግሞ ተጎጂዎች ተገቢውን የሕክምና አገልግሎት እንዲያገኙ ለማስቻል ፕሮጀክቱ አጋዥ መሆኑን ተናግረዋል። ሕግን በሚጥሱ አካላት ላይ አደጋ የሚቀንስ አስተማሪ እርምጃ መውሰድ ተገቢ ነው ያሉት አቶ ሰንበቶ በክልሉ ወጥ የሆነ አሰራርና ደንብ በሁሉም አካባቢ መተግበር ይገባል ብለዋል። ፕሮግራሙ የፓይለት ፕሮጀክት በመሆኑ ውጤታማ በማድረግ በቀጣይ በሌሎች ኮሪደሮች ለማስፋት ሁሉም ባለድርሻ አካላት በትኩረት መስራት እንደሚገባም ተናግረዋል። የክልሉ ፖሊስ ኮሚሽን ኮሚሽነር ሽመልስ ካሳ እንደገለጹት የትራፊክ አደጋን የመከላከል ጉዳይ ለአንድ ወገን የሚተው አይደለም በማለት በዜጎች ላይ የሚደርሰውን አደጋ መቀነስ የሁሉም ኃላፊነት መሆን እንደሚገባ አሳስበዋል። በ2017 በጀት ዓመት በክልሉ 231 የትራፊክ አደጋዎች መከሰታቸውንና በዚሁ ኮሪደር ብቻ 39 አደጋዎች መከሰታቸው በኮሪደሩ ላይ በትኩረት መስራት እንደሚያስፈልግ ማሳያ ነው ብለዋል። አብዛኛው አደጋ በአሽከርካሪዎች ጥንቃቄ ጉድለት፣ የፍጥነት ገደብን አለማክበር፣ የአሽከርካሪዎች የቴክኒክ ችግርና ጠጥቶ ማሽከርከር ዋነኞቹ መንስኤዎች መሆናቸውን ገልጸው የግንዛቤ ማስጨበጫና የሕግ ማስከበር ስራው ተጠናክሮ እንደሚሰራም ነው ያስታወቁት። ፕሮጀክቱን ውጤታማ ማድረግ እንደ ሀገርና ክልል ፋይዳው የጎላ በመሆኑ ውጤታማ ለማድረግ መረባረብ እንደሚገባ ኮሚሽነር ሽመልስ ተናግረዋል። የክልሉ ጤና ቢሮ ምክትልና የሕክምና አገልግሎቶች ዘርፍ ኃላፊ አቶ ሀብቴ ገብረ ሚካኤል እንደተናገሩት የትራፊክ አደጋ የዜጎችን ሕይወት የሚቀጥፍ አካላዊና ስነ ልቦናዊ ጉዳት የሚያስከትል በመሆኑ አደጋ ከመከሰቱ በፊት በጋራ መከላከል ያስፈልጋል ብለዋል። በተሽከርካሪ አደጋ ምክንያት በኮሪደሩ የሚደርሰውን የሞት፣ የአካል ጉዳትና የንብረት ውድመትን በ50% ለመቀነስ በሙከራ ደረጃ የሚተገበር ፕሮጀክት መሆኑን ገልጸው የተሻሻለ የሕግ ማስከበርና የድህረ አደጋ ምላሽ አሰጣጥ ውጤታማ እንዲሆን በመስራት የሰዎችን ሕይወት ማዳን ይገባል ብለዋል። በቅርቡ ከፕሮጀክቱ ከቡታጅራ ወራቤ ሆሳዕና ላለው ኮሪደር አገልግሎት የሚሰጡ ዘመናዊ አምቡላንሶችና የሕግ አስከባሪ አካላት የሚጠቀሙባቸውን ሞተር ሳይክሎች ድጋፍ መደረጉ ተገልጿል። በትራንስፖርት መስመሩ በሚገኙ ሶስት ሆስፒታሎች የተሟላ የሕይወት አድን አገልግሎት ፕሮጀክቱ የሚሰጥ በመሆኑ አደጋ ሲከሰት በነጻ የስልክ መስመር 96 28 በመደወል መረጃ መስጠት እንደሚቻል ተጠቁሟል ሲል የክልሉ መንግስት ኮሚኒኬሽን ጉዳዮች ቢሮ ዘግቧል።
በቀጣይ 2 ወራት የክረምት ዝናብ ተጠቃሚ በሆኑ አካባቢዎች ከመደበኛ በላይ የዝናብ ስርጭት የሚጠበቅ በመሆኑ የጎርፍ ስጋት ተጋላጭነትን ለመቀነስ ትኩረት ሊደረግ እንደሚገባ የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታወቀ። ለዝርዝሩ ለምለም ኢዩኤል።
ኢንስቲትዩቱ የክረምት ወቅት አጋማሽ የአየር ጸባይ ተጽዕኖ አጠቃላይ ግምገማና በቀሪው የክረምት ወራት የሚጠበቅ የአየር ጸባይ አዝማሚያ ላይ መግለጫ ሰጥቷል። የኢትዮጵያ ሜትሮሎጂ ኢንስቲትዩት ዋና ዳይሬክተር አቶ ፈጠነ ተሾመ በሰጡት መግለጫ ኢንስቲትዩቱ የበጋ፣ የበልግና ክረምት ወቅት የአየር ጸባይ ትንበያዎችን እያቀረበ መሆኑን ተናግረዋል። በተለይም የክረምት ወራት የዝናብ ተጠቃሚ የሀገሪቱ አካባቢዎች ማህበራዊና ኢኮኖሚያዊ ልማት ለማሳለጥ የሚያስችል የዝናብ ስርጭት እንዳለ ገልጸዋል። የክረምት ወቅት ዝናብ ተጠቃሚዎች መደበኛና ከመደበኛ በላይ የዝናብ ስርጭት እያገኙ መሆኑን ጠቅሰው ይህም የሰብል ልማትን ጨምሮ ለግብርና፣ ለግድቦች መሙላት፣ ለከርሰ ምድር የውሃ ሀብት መጨመርና ለመስኖ ልማት የሚውል በቂ ውሃ ለመያዝ ጥሩ አጋጣሚ ነው ብለዋል። የሰኔና የሐምሌ ወር የዝናብ ስርጭት በ227 ኢንስቲትዩት ጣቢያዎች ላይ በከፍተኛነት የተመዘገበባቸው መሆኑም ነው የተናገሩት። በቀጣይ ነሐሴና መስከረም ወራትም መደበኛና ከመደበኛ በላይ የዝናብ ስርጭት የሚኖር በመሆኑ ለምዕራብ ቀይ አካባቢዎች ከፍተኛ ጠቀሜታ ያለው ሲሆን እርጥበት አጠር የሆኑ አካባቢዎች ከፍተኛ ውሃ እንዲይዙ የሚያስችል መሆኑን ተናግረዋል።
በቀጣይ 2 ወራት የሚጠበቀው የክረምት የዝናብ ሁኔታም እነዚህ ዓለም አቀፍ የዝናብ ሰጪ ክስተቶች ተጠናክረው የሚቀጥሉ ከመሆናቸው ጋር ተያይዞ በነሐሴና በመስከረም ወራትም የዝናብ እጥረት የማያጋጥም ከፍተኛ የሆነ ከመደበኛ በላይ የሆነ ዝናብ የሚጠበቅ መሆኑን ግንዛቤ መወሰድ ይኖርበታል ማለት ነው። ስለዚህ አጠቃላይ በክረምቱ ዝናብ ሁኔታ የሚጠበቀው የአየር ሁኔታና ጠባይ ከመደበኛ በላይ በሆነ የዝናብ መጠን ተጽዕኖ ስር እንደሚቆይ የኢንስቲትዩቱ መረጃ ያሳያል ማለት ነው።
በሌላ በኩል በእርሻ ማሳ ላይ የውሃ መተኛት፣ ሰብሎች በውሃ የመዋጥ፣ የአፈር መሸርሸርና የመሬት መንሸራተት በገጠርና በከተሞች የጎርፍ አደጋዎች ማስከተል ስለሚችል በቅድመ ጥንቃቄ ስራ ላይ በትኩረት መስራት ይገባል ብለዋል። የጎርፍ ተጋላጭነትን ለመቀነስ በገጠርና በከተሞች የውሃ መውረጃ ቦዮችን ማጽዳት፣ ማስተካከል እንዲሁም ለመሬት መንሸራተት አደጋ ተጋላጭ የሆኑ አካባቢዎች ላይ ህብረተሰቡ ጥንቃቄ እንዲያደርግ መክረዋል። ኢንስቲትዩቱ የውሃና ኢነርጂ ሚኒስቴርን ጨምሮ ከሌሎች ባለድርሻ አካላት ጋር በመሆን የአየር ጸባይ ትንበያ መረጃን በአግባቡ ተደራሽ ለማድረግ እየሰራ መሆኑን ገልጸዋል።
የአፈር መሸርሸር እና የመሬት መንሸራተት አልፎ አልፎ ሊያጋጥም በተለይ በቀሪው የክረምት ወራት ውስጥ ከፍተኛ የሆነ ዝናብ የሚጠበቅ ከመሆኑ ጋር ተያይዞ እንዲህ አይነት ችግሮች እንዳይከሰቱ ጥንቃቄ የሚያስፈልጋቸው ለጎርፍ ተጋላጭ በሆኑ አካባቢዎች ላይ ጥንቃቄዎችን ማድረግ ያስፈልጋል። ለአፈር ለመሬት መንሸራተት ምቹ የሆኑ አካባቢዎች ላይ የሚደረግ የአሰፋፈር ሁኔታችን ማስተካከል ይኖርበታል። ጥንቃቄዎች በዛ ደረጃ ሊደረጉ ይገባል።
በተጨማሪም አብዛኛው የክረምት ወራት ዝናብ ተጠቃሚ በሆኑ የአዋሽ፣ አባይ፣ ባሮ፣ አካቦ፣ ጊዜና ሌሎችም ተፋሰሶች ላይ የጎርፍ ተጋላጭነት ለመቀነስ የሁሉም ሴክተሮች ቅንጅት የታከለበት ስራ እየተሰራ ይገኛል ብለዋል ሲል ኢዜአ ዘግቧል።
በዘንድሮ የክረምት በጎ ፈቃድ የሕክምና አገልግሎት ተላላፊ የሆኑ በሽታዎችን መከላከልና ተላላፊ ያልሆኑ በሽታዎችን በምርመራ በመለየት ለቅድመ መከላከል ስራዎች ትኩረት መስጠቱን የጤና ሚኒስቴር አስታወቀ። ተጨማሪ አለ።
የካ ኮተቤ አጠቃላይ ሆስፒታል ከአዲስ አበባ ከተማ አስተዳደር የህብረተሰብ ተሳትፎና በጎ ፈቃድ ማስተባበሪያ ኮሚሽን ጋር በመሆን የክረምት የበጎ ፈቃድ አገልግሎት የጤና ምርመራ ማስጀመሪያ መርሃ ግብር አካሂዷል። አገልግሎቱ በጎ ፈቃደኝነት ለጤናማ ማህበረሰብ በሚል መሪ ሀሳብ ለአንድ ሳምንት የሚቆይ የጤና ምክር፣ ምርመራና ሕክምና የሚሰጥበት ነው። የጤና ሚኒስትር ዶክተር መቅደስ ዳባ በዚህ ወቅት እንዳሉት ባለፉት የለውጥ ዓመታት በጤናው ዘርፍ በርካታ የበጎ ፈቃድ ስራዎች ተከናውነዋል። በዘንድሮ የክረምት በጎ ፈቃድ የሕክምና አገልግሎት ተላላፊ የሆኑ በሽታዎችን መከላከል ላይ በትኩረት እንደሚሰራም አስታውቀዋል። እንዲሁም ተላላፊ ያልሆኑ በሽታዎችን በተመለከተ ምርመራ በማድረግ የመለየትና የቅድመ መከላከል ስራዎች ይከናወናሉ ብለዋል። የግንዛቤ ማስጨበጫ ስራዎች ላይ መገናኛ ብዙኃን እያበረከቱት ያለው አስተዋጽኦ የሚበረታታ ነው ያሉት ሚኒስትሯ በየዓመቱ እያደገ የመጣውን የበጎ ፈቃድ አገልግሎት አጠናክሮ ማስቀጠል እንደሚገባም ጠቁመዋል።
በዚህ የክረምት በጎ ፍቃድ አገልግሎታችን ውስጥ አንድ የምንሰራው ስራ ተላላፊ ያልሆኑ በሽታዎችን የመለየት ስራ ነው። ተላላፊ ያልሆኑ በሽታዎች ያልተያዙ ከሆነ የመከላከል አቅም እንዴት መሆን አለበት የሚል መረጃዎችን መስጠት ነው። በባለፈው 80 ሺህ የሚያህል ሰው ነው እዚህ ቦታ ላይ በተጀመረው ስራ አገልግሎት ያገኘው።
ነገር ግን በዚህኛው ደግሞ እስከ 100,000 እናስባለን።
የአዲስ አበባ ህብረተሰብ ተሳትፎና የበጎ ፈቃድ ማስተባበሪያ ኮሚሽን ይመር ከበደ በበኩላቸው ኮሚሽኑ ሆስፒታሉ ለሚሰጠው የበጎ ፈቃድ የሕክምና አገልግሎት ኮሚሽኑ አስፈላጊውን ትብብር እንደሚያደርግም አረጋግጠዋል።
አንድ ሳምንት የአንድ ጤና ተቋም ባለሙያዎች በመላ ኢትዮጵያ ተሳትፎ እየተደረገበት ነው። ግን አዲስ አበባ ደግሞ ትንሽ ጠንከር አድርገን ይዘነዋል። ስለዚህ በዚህ መሰረት የሚሰራ ስራ ስለሆነ ሆስፒታሉ ለሚቀጥሉት አንድ ሳምንት ይህን ስራ በሚሰራበት ሰዓት በእኛ በኩል ተገቢውን እገዛ እናደርጋለን።
የኤካ ኮተቤ አጠቃላይ ሆስፒታል ዋና ዳይሬክተር ዶክተር ሙሉቀን ተስፋዬ እንደገለጹት አገልግሎቱ የጤና ባለሙያዎች በጎነትን በተግባር የሚያሳዩበት ነው ብለዋል። ሆስፒታሉ ላለፉት 3 ዓመታት ከፍለው መታከም ለማይችሉ በርካታ የህብረተሰብ ክፍሎች የክረምት በጎ ፈቃድ ሕክምና አገልግሎት ሲሰጥ መቆየቱን ጠቅሰው ዘንድሮም ይህንኑ ሚናውን አጠናክሮ ይቀጥላል ነው ያሉት።
በክረምት በጎ ፈቃድ በጣም በርካታ ስራዎች እየተሰሩ ነው። አምና በሴክተራችን ከ4.5 ሚሊዮን በላይ ማህበረሰባችንን ማገዝ ችለናል ማለት ነው። ይሄ እንግዲህ ከጤና ምክር አገልግሎት ጀምሮ እስከ ትልልቅ ምርመራዎች MRI፣ CT scan ን ጨምሮ ያንን አድርገናል። በዘንድሮ አመት ይሄንን የበለጠ ለማላቅ ወደ 5 ሚሊዮን የማህበረሰብ ክፍልን ለመድረስ እቅድ ይዘናል ማለት ነው። እንደ የካ ኮተቤም አምና በጣም በርካታ ሺዎችን እዚህ አይተናል። እንደምታስታውሱት ወደ 87 ሺህ አካባቢ ነው። ዘንድሮ 100 ሺህ እንደርሳለን ብለን አስበናል።
በበጎ ፈቃድ የሕክምና አገልግሎት ተሳታፊ የሆኑት ዶክተር የትናየት በቀለና ዶክተር ነብዩ ዛራ ከፍለው መታከም ለማይችሉ የማህበረሰብ ክፍሎች በሚሰጠው ነጻ የሕክምና አገልግሎት መሳተፋቸው የህሊና እርካታ እንደሚሰጣቸውም ተናግረዋል።
እኔ እንደ ባለሙያ እነዚህን ሰዎች specially እነዚህን ማህበረሰቦች አግዤ ውስጤ የሚሰማው ስሜት ምንድን ነው? አንደኛ አገልግሎቱን በማግኘታቸው፣ ሌላ ቦታ መሄድ ሳይችሉ ይህን አገልግሎት በማግኘታቸው እነሱ ደስተኛ ሆኖ ሳይ እኔም ውስጤ በጣም ደስተኛ ይሆናል።
አምና በዚህን አይነት ብዙ ሰዎችን መድረስ ችለናል። ዘንድሮም ደግሞ ይሄ ትልቅ opportunity ነው ለእኛና ያንን አገልግሎት ህብረተሰቡ እንዲያውቀው፣ የአእምሮ ሕክምና በጊዜ ከታከመ ደግሞ ለውጡ ከፍተኛ እንደሚሆን የሚያይበት መሆኑን እንደ ትልቅ እድል ነው የምንቆጥረው።
ከበጎ ፈቃድ አገልግሎቱ ተጠቃሚ መካከል ሊቀ ትጉሃን ያሬድ አበበ የአይን ምርመራ ለማድረግ መጥተው በሐኪሞቹ ምክር ሙሉ የጤና ምርመራ ማድረጋቸውን ተናግረዋል። መንግስት ከፍለው መታከም ለማይችሉ ዜጎች የነጻ ሕክምና አገልግሎት እንዲያገኙ ማድረጉ የሚበረታታና ተስፋ ሰጪ ጅማሮ ነው ብለዋል። ወይዘሮ ታገኝ ትርፌ በበኩላቸው የጤና ባለሙያዎች ለልጃቸው በነጻ የተለያዩ ምርመራዎችን እንዳደረጉለት ገልጸዋል። እንደ ኢዜአ ዘገባ የሕክምና አገልግሎት በሕክምና ወጪ ምክንያት ሳይታከሙ በየቤቱ ላሉ ሰዎች ትልቅ እፎይታ የፈጠረ መሆኑን የገለጹት ደግሞ አቶ ግርማ አለማየሁ ናቸው።
መንግስት እንዲህ አይነቱን የጤና መዋቅር ዘርግቶ እታች በከፍተኛ ችግር ውስጥ ወዳሉት ህሙማን ለማድረስ የተደረገው ጥረት እጅግ በጣም መልካምና መልካም እንደሆነ ነው የማየው።
ለእኔ በጣም ጠቀሜታ አለው። በጣም ጠቀሜታ አለው። ምክንያቱም ከኑሮ አንጻር ያው እኔ ገቢ የለኝም። ከሰው ቤት ነው የልብስ እያጠብኩ ምን እያልኩ የምሰራው እና በነፃ ማግኘቴ በጣም አመሰግናለሁ።
ቤት ውስጥና አቅም አጥተው፣ ገንዘብ አጥተው ብዙ ነገር አቅም ደካሞች የቀሩ ሰዎች አሉ። ለእነሱ በጣም ጥቅም አለው ብዬ ነው የማስበው።
የተወደዳችሁ ተመልካቾች፣ ለዕለቱ ያዘጋጀናቸው ዜናዎች በዚህ አበቁ። ከዜናዎቹ ጋር እኔ ቤተልሔም ደመቀ ነበርኩኝ። ከቀሪ ሀዲያ ቴሌቪዥን ዝግጅቶች ጋር መልካም ጊዜ።